ጤና ይስጥልን የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ ዕለተ ረቡዕ ነሐሴ 12 ቀን 2013 ዓ.ም. የዕለቱን ዋና ዋና ዜናዎች መርጠናል። ዋና ዋና ዜናዎችን ያዘጋጃቸው ብሩክ ተሾመ ነው። ደጀኔ በቀለ ደግሞ አስደምጣችኋለሁ። አብራችሁን ስለምትሆኑ እናመሰግናለን። አሸባሪው የትህነግ ቡድን የፈጸመውን ወረራ ለመቀልበስ ያለ ልዩነት በጋራ መቆም እንደሚገባ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ገዱ አንዳርጋቸው ገለጹ። ተመራቂ የልዩ ኃይል አባላትም አሸባሪውን የትህነግ ቡድን ከምድር አጥፍተን የአባቶቻችንን ታሪክ እንደግማለን ብለዋል። የአማራ ክልል ፖሊስ ኮሌጅ ለስምንተኛ ጊዜ ያሰለጠናቸውን ምልምል ልዩ ኃይል አባላት ዛሬ በደብረ ማርቆስ አስመርቋል። አሸባሪው የትህነግ ቡድን የአማራን ሕዝብ በጠላትነት ፈርጆ ለማጥፋትና ኢትዮጵያን ለማፍረስ ግልጽ ወረራ ፈጽሟል። የኢትዮጵያ ሕዝብና መንግስትም ወረራውን ለመቀልበስ እየሰሩ ይገኛሉ። ለዚህም ከተለያዩ አካባቢዎች ሁለገብ ኃይል ሰልጥኖ ዘመቻውን በመቀላቀል ላይ ነው። ዛሬም የአማራ ክልል ፖሊስ ኮሌጅ አሸባሪው የትህነግ ቡድን የፈጸመውን ወረራ በብቃት መቀልበስ የሚችሉ የልዩ ኃይል አባላትን አስመርቋል። የገቢዎች ሚኒስትር ላቀ አያሌው በምረቃ መርሃ ግብሩ ላይ ተገኝተው የስራ መመሪያ ሰጥተዋል። የእናት ጡት ነካሹ ትህነግ እኔ ያልገዛኋት ኢትዮጵያ ትፍረስ በሚል የምንጊዜም ጠላቴ ብሎ የፈረጀውን የአማራ ሕዝብ ለማጥፋትና ኢትዮጵያን ለማፍረስ ወረራ መፈጸሙንም ጠቅሰዋል። ወረራውን ለመመከት እየተሰራ መሆኑንም ገልጸዋል። ሀገር ለማፍረስ የተንቀሳቀሰውን የአሸባሪ ቡድን ለማጥፋትና በሕዝቡ ላይ የተቃጣውን ጥቃት ለመመከት ልዩነት ሳይገድበን በጋራ መመከት ይገባናልም ነው ያሉት። የአማራን መሬት የራሱ ለማድረግ የዘመናት ምኞት እንደነበረው በማስታወስም የአማራ መሬት አሸባሪው ትህነግ የሚያዝበትና ምርት የሚያፍስበት ሳይሆን መቀበሪያው ማድረግ ይገባል ብለዋል። ተመራቂ የልዩ ኃይል አባላት ከሌሎች የጸጥታ ኃይሎች ጋር ተቀናጅተው አሸባሪውን ቡድን እንዲደመስሱም የስራ መመሪያ ሰጥተዋል። የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ ሚኒስትር ገዱ አንዳርጋቸው ተመራቂ የልዩ ኃይል አባላት ያሳዩት ወኔና ሀገራዊ ስሜት ወረራውን በብቃት መመከት የሚያስችል ነው ብለዋል። የልዩ ኃይል አባላቱ መመረቅም በሀገርና በሕዝብ ላይ የተደቀነውን የህልውና አደጋ ለመታደግ ትልቅ አቅም እንደሆነ ተናግረዋል። አሸባሪው የትህነግ ቡድን የፈጸመውን ወረራ ለመቀልበስ ያለ ልዩነት በጋራ መቆም እንደሚገባም መልእክት አስተላልፈዋል። የአማራ ብሔራዊ ንቅናቄ አብን የፖለቲካ ዘርፍ አማካሪ ክርስቲያን ታደለ በተመራቂ የልዩ ኃይል አባላት የታየው ወኔና የሀገር ፍቅር ስሜት እንዳስደሰታቸው ተናግረዋል። ይህም የተቃጣውን የህልውና አደጋ ለመመከት ያስችላል ብለዋል። የእምዬ ምኒልክ፣ የፊት አውራሪ ገበየሁና የእቴጌ ጣይቱ ልደት በተከበረበት ዕለት መመረቃቸው ልዩ ስሜት ይፈጥራል ነው ያሉት። ዘገባውን ከደብረ ማርቆስ ያደረሰን ባልደረባችን ንጉስ ድረስ ነው። አሸባሪው የህወሀት ቡድን ሂሳቡን ከመላው ኢትዮጵያውያን ጋር እንጂ ከአማራ ህዝብ ጋር ብቻ አይደለም የሚያወራርደው ሲሉ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ከክልሉ ከፍተኛ የስራ ኃላፊዎችና ሰራተኞች ጋር በወቅታዊ ሀገራዊ ጉዳይ ላይ ውይይት አድርገዋል። በውይይቱ ላይ የመንግስት ሰራተኞች አሸባሪው የህወሀት ቡድን በሚነዛው ፕሮፓጋንዳና መሰረተ ቢስ መረጃዎች እንደማይሸበሩ ተናግረዋል። የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ከለውጡ በኋላ በሶማሌ ክልል ሁለንተናዊ ለውጥ እንደመጣ ገልጸዋል። ዜጎች በክልሉ እኩል የስራ ዕድል የማግኘት መብት እንዳላቸውም ጠቅሰዋል። በሶማሌ ክልል ማንም ሰው በብሔሩና በአመለካከቱ ችግር እንደማይደርስበትና ለህግ ተገዢ ሆኖ ሀሳቡን በነጻነት የመግለጽ መብት እንዳለውም ነው የተናገሩት። አሸባሪው የህወሀት ቡድን ሂሳቡን ከመላው ኢትዮጵያውያን ጋር እንጂ ከአማራ ጋር ብቻ አይደለም የሚያወራርደው በማለትም ተናግረዋል። ከአሸባሪው ህወሀት ጋር ግንኙነት ባላቸው ግለሰቦች ላይ የክልሉ መንግስት ህጋዊ እርምጃ እንደሚወስድ መግለጻቸውን ከሶማሌ ክልል መገናኛ ብዙኃን ድርጅት የተገኘው መረጃ ያመላክታል። በጠላት ላይ ህዝቡን ባሳተፈ አግባብ የተደራጀ የማጥቃት እርምጃ እየተወሰደ እንደሚገኝ የደቡብ ጎንደር ዞን ዋና አስተዳዳሪ ቀለመወርቅ ምህረቴ ገለጹ። የደቡብ ጎንደር ዞን ዋና አስተዳዳሪ ቀለመወርቅ ምህረቴ ለአማራ ሚዲያ ኮርፖሬሽን እንደገለጹት በጠላት ላይ ህብረተሰቡን ያሳተፈና የተደራጀ ማጥቃት እየተፈጸመ ነው። መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ጠላትን እየቀጠቀጡ እንደሆነም አስታውቀዋል። ጠላትን በአጭር ጊዜ መደምሰስ የሚያስችል በቂ ዝግጅትና የሰው ኃይል መደራጀቱንም ተናግረዋል። ዛሬ ከጠዋት ጀምሮ እየተካሄዱ ባሉ ኦፕሬሽኖችም ውጤታማ ስራ እየተሰራ እንደሆነ ነው የገለጹት። በአብዛኞቹ የጉና አካባቢዎች በእስቴ፣ በጉና በጌ ምድር፣ የጋይንትና ፋርጣ ቀበሌዎችን አይተናል ያሉት ዋና አስተዳዳሪው የማህበረሰቡ እንቅስቃሴ ጠላትን አሸብሮታል ብለዋል። ከአዲስ አበባና ከባህር ዳር ጭምር ወደ ስፍራው አቅንተው የሚያግዙ አሉ። ቢሮ ዘግተው ለመስዋዕትነት የቀረቡ መሪዎችም ይገኛሉ። ይህም የቁርጠኝነት የመጨረሻ ማሳያ ነው ብለዋል አቶ ቀለመወርቅ። ወራሪው ቡድን ክምር ድንጋይ ከተማ በገባበት ጊዜ መዝረፍና ምግብ እንዲያቀብሉ ማስገደድ ጀምሯል። በዚህ ጊዜ ግን አንድ ግለሰብ 11 የጠላት ቡድን አባላት መግደሉን አቶ ቀለመወርቅ አንስተዋል። ይህንን አጠናክሮ መቀጠል ያስፈልጋልም ብለዋል። ወራሪ ቡድኑ መውጫ የለውም ያሉት ዋና አስተዳዳሪው አጥፍቶ ለመጥፋት ጥረት እያደረገ እንደሚገኝ አስታውቀዋል። አካባቢውን በአጭር ጊዜ በማጽዳት ሁኔታዎችን ወደ ነበሩበት መመለስ የሚያስችል እድል እንዳለም አብራርተዋል። የመጣውን ወራሪ ኃይል ፊት ለፊት መጋፈጥ እንደሚያስፈልግም መልእክት አስተላልፈዋል።
አሸባሪውን የትህነግ ቡድን ለመደምሰስ ሁሉንም ዋጋ ለመክፈል ዝግጁ ነን ሲሉ ወጣቶች ተናገሩ። ከመላው ሀገሪቱ የተውጣጡ ከ400 በላይ ወጣቶች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች በኢትዮጵያ ወቅታዊ ሁኔታ በአዲስ አበባ ምክክር አካሂደዋል። በውይይቱ ኢትዮጵያ በምን አይነት ሁኔታ ላይ ትገኛለች የሚለውን አሁናዊና የቀደመ ሁኔታዋን በማየት ከምን ጊዜም በላይ አንድነታችን ጠብቆ በተግባር መታየት እንዳለበት የብልጽግና ወጣቶች ሊግ ምክትል ፕሬዚዳንት አክሊሉ ታደለ ገልጸዋል። አሁን ላይ ምዕራባውያን በኢትዮጵያ ጫና ለመፍጠር እየተንቀሳቀሱ ያሉት ለእነሱ ታዛዥ መንግስት እንዲኖር በመፈለግ መሆኑን አቶ አክሊሉ ጠቅሰዋል። በሀገር ጉዳይ የማይደራደር መንግስት መምጣቱንና ኢትዮጵያ ቀጠናውን በሁሉም መስክ ለማስተሳሰር የሄደችበትን መንገድ ለመስበር ምዕራባውያን እጃቸውን እኛ ላይ ቀስረዋል። ለዚህ መፍትሄው ደግሞ ጸንቶ በጋራ መቆም ነውም ብለዋል። አንድነታችንን መጠበቅ፣ ላልተገባ የውሸት ፕሮፓጋንዳ ተጋላጭ አለመሆን፣ አካባቢን ነቅቶ መጠበቅ፣ ጠላትን አቅልሎ አለመገመት፣ በተሰማራንበት የስራ መስክ ሁሉ ውጤታማ መሆን፣ ድምጻችንን ለዓለም አቀፍ ማህበረሰብ በተለያዩ መንገዶች ማሰማት እንደሚገባም ጠቅሰዋል። ዘገባውን ያደረሰን ባልደረባችን ጋሻው ፋንታሁን ነው። በአውስትራሊያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለመከላከያ ሰራዊት ድጋፍ አደረጉ። በአውስትራሊያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የህልውና ዘመቻን መደገፍ በሚቻልበት ሁኔታ ዙሪያ ውይይት በማካሄድ ድጋፍ አደረጉ። በአውስትራሊያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዶክተር ሙክታር ከድር አሸባሪው የትህነግ ቡድን የተናጠል ተኩስ አቁም ውሳኔን ባለመቀበል ከኢትዮጵያ ታሪካዊ ጠላቶች ጋር በመተሳሰር ኃይሉን አሰባስቦ ህጻናትን ለጦርነት በአማራና በአፋር ክልሎች ላይ ወረራ መፈጸሙን ተናግረዋል። በዚህም መከላከያ ሰራዊት አሸባሪው ቡድን ላይ እርምጃ በመውሰድ የሀገሪቱን ህልውና ለማስጠበቅ አስፈላጊውን ሁሉ እያከናወነ እንደሚገኝ ገልጸዋል። በዲያስፖራ አደረጃጀቶች የሚያሰባስቡት ድጋፍ እንደተጠበቀ ሆኖ በእለቱ ከተገኙ ተሳታፊዎች 25 ሺህ የአውስትራሊያ ዶላር መከላከያ ሰራዊትን ለመደገፍ ቃል ተገብቷል። በርካታ ተሳታፊዎችም በየወሩ ከ100 እስከ 300 ዶላር ለአንድ ዓመት ጊዜ በቋሚነት ለመለገስ ቃል እንደገቡ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። በፍሎሪዳ ጃክሰንቪልና አካባቢ የሚኖሩ ኢትዮጵያውያን ከ69 ሺህ ዶላር በላይ ድጋፍ ለተፈናቀሉ ወገኖች አሰባሰቡ። በአሜሪካ ፍሎሪዳ ጃክሰንቪልና አካባቢ የሚኖሩ የኢትዮጵያውያንና ትውልደ ኢትዮጵያውያን ለተፈናቀሉ ወገኖች ድጋፍ 67,908 ዶላር ድጋፍ አሰባስበዋል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ለተደረገው ድጋፍና ድጋፉን በማስተባበር ለሚገኙ አካላት ምስጋና አቅርበዋል። ኢትዮጵያውያንና ትውልደ ኢትዮጵያውያኑ በእቅዳቸው ለማሰባሰብ ያሰቡትን ከ100,000 ዶላር በላይ እንደሚያሳኩ እምነታቸውን ገልጸዋል። መረጃው የተገኘው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። የጅግጅጋ ዩኒቨርሲቲ ለሀገር መከላከያ ሰራዊት ከ3 ሚሊዮን ብር በላይ ድጋፍ አደረገ። የጅግጅጋ ዩኒቨርሲቲ ለሀገር መከላከያ ሰራዊት በገንዘብና በአይነት ከ3 ሚሊዮን ብር በላይ ድጋፍ አድርጓል። ዩኒቨርሲቲው በገንዘብ የ1.5 እንደዚሁም ደግሞ በአይነት የ1.5 ሚሊዮን ብር የሚያወጡ የንጽህና መጠበቂያ፣ ፍራሽ፣ አንሶላና የተለያዩ ቁሳቁሶች ድጋፍ አድርጓል። በተጨማሪም የዩኒቨርሲቲው መምህራን የአንድ ወር ደሞዛቸውን ለግሰዋል። በዩኒቨርሲቲ የሚገኙ መምህራንና ሰራተኞች ከገንዘብ ድጋፉ በተጨማሪ በተለያየ መንገድ የመከላከያ ሰራዊቱን ለመቀላቀል የወሰኑ ሲሆን፣ አንዳንድ መምህራን በራሳቸው ፈቃድ ለመዝመትና መከላከያ ሰራዊቱን በተለያዩ ሙያ ለማገልገል በመወሰን መመዝገባቸውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቧል። የዩኒቨርሲቲ መምህራንና ሰራተኞች ለመከላከያ ሰራዊት የሚሆን የደም ልገሳ አከናውነዋል። የህወሀትና ኦነግ ሸኔን ጥምረት የሚያወግዙ ሰልፎች በተለያዩ ከተሞች ተካሄዱ። ሰልፎቹ በሻሸመኔ ከተማና ቢሻንጉራቻ፣ ሱሉልታ፣ ሰበታ፣ ለገጣፎ፣ ሮቤ፣ ቡኖ በደሌና ቡራዩ ከተሞች ነው የተካሄዱት። በሻሸመኔ በተካሄደው ሰልፍ ላይ የኦነግ ሸኔና የህወሀት የከረመ የሽብር ስራቸውን ዳግም ለማምጣት የሚያደርጉትን ጥረት አንፈቅድም ብለዋል። ሀገርን ለማዳን እየሰራ ያለውን የመከላከያ ሰራዊትን በሙሉ አቅማቸው እንደሚደግፉም ገልጸዋል። የሽብር ቡድኑ ሰርጎ ገቦች ችግር እንዳያመጡ ከህዝብ ጋር በመተባበር እንደሚሰሩም አስታውቀዋል። የሻሸመኔ ከተማ ምክትል ከንቲባ አቶ ኢብራሂም ከድር በበኩላቸው አሸባሪ ቡድኖቹ የሚያደርሱትን ትንኮሳ በተባበረ ክንድ እንመክታለን ብለዋል። በተመሳሳይ በሰበታ ከተማ የመከላከያ ሰራዊትን የሚደግፍና ኦነግ ሸኔንና ህወሀትን የሚያወግዝ ሰልፍ ተካሂዷል። በተያያዘም የሱሉልታ ከተማና አጎራባች ነዋሪዎች የኢትዮጵያ ትንሣኤን ለማደናቀፍ እየተንቀሳቀሱ የሚገኙትን የህወሀት ቡድን አባላትና የኦነግ ሸኔን የሚያወግዝ ሰልፍ አካሂደዋል። ዘገባው የተገኘው ከፋና ብሮድካስቲንግ ኮርፖሬት ነው። በእስራኤል የሚኖሩ ኢትዮጵያውያን ለህልውና ዘመቻው ከ600 ሺህ ብር በላይ ድጋፍ አደረጉ። መላው ኢትዮጵያውያን አሸባሪው ትህነግን ለመደምሰስ ግንባር ላይ ለሚፋለሙ የጸጥታ ኃይሎች ሁሉን አቀፍ ድጋፍ በማድረግ ላይ ይገኛሉ። በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንም ሀገር ለማፍረስ የሚንቀሳቀሰውን አሸባሪ ትህነግ ቡድን ግብአተ መሬት ለማፋጠን በሚደረገው ትግል ያላሰለሰ ድጋፍ እያደረጉ ነው። በእስራኤል የሚኖሩ ትውልደ ኢትዮጵያውያንም የመላው አማራ መረዳጃ ማህበር በእስራኤል በሚል ማህበር በማቋቋም ለህልውና ዘመቻው ከ600 ሺህ ብር በላይ በማሰባሰብ ድጋፍ ማድረጋቸውን የማህበሩ ተወካይ መምህር ወረደ ተናግረዋል።
በእስራኤል የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አሸባሪውን ትህነግ በማጥፋት ሀገርን ከነ ክብሯ እንድትቆም ለማድረግ ሁለንተናዊ ድጋፍ እንደሚያደርጉ ገልጸዋል። ለዚህም ማህበሩ የቁሳቁስና የገንዘብ ድጋፍ በማድረግ ከጸጥታ ኃይሉ ጎን ለመሆን እንደሚሰራም ተወካዩ አስታውቀዋል። በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገርን በማሸበር ላይ ያለውን ወራሪውን የትህነግ ቡድን ለማጥፋት በአንድነት እንዲሰማሩ ማህበሩ ጥሪ አስተላልፈዋል። ዘገባው የራሄል ደምሰው ነው። በመጨረሻም ከውጭ የታሊባን ከፍተኛ አመራሮች በስደት ከቆዩባት ኳታር ወደ አፍጋኒስታን መመለስ ጀመሩ። የታሊባን የፖለቲካ ኃላፊው ሙላህ ባራዳር ከሌሎች የቡድኑ ከፍተኛ አመራሮች ጋር በአፍጋኒስታኗ ካንዳሃር ግዛት ደርሰዋል። ግዛቷ ታሊባን ከ20 ዓመታት በፊት በአሜሪካ መንግስት ከስልጣን ከመወገዱ በፊት የቡድኑ ጠንካራ ይዞታ ነበረች። ሙላህ ባራዳር ከታሊባን መስራቾች መካከል አንዱ ሲሆኑ በቡድኑ ውስጥም ከፍተኛ ስልጣን ያላቸው ግለሰብ ናቸው። ሙላህ ባራዳር አፍጋኒስታን ሲደርሱ በርካታ ሕዝብ አደባባይ ወጥቶ በደስታ ተቀብሏቸዋል። የፖለቲካ ኃላፊው መኪና ውስጥ ሆነው ከካንዳሃር አየር ማረፊያ ሲወጡ በርካቶች ሰላምታና ድጋፍ ሲሰጧቸው የሚያሳዩ ተንቀሳቃሽ ምስሎችም ወጥተዋል። በርካታ የታሊባን አመራሮች መቀመጫቸውን ኳታር አድርገው ሰንብተዋል። አመራሮቹ በኳታር ዶሃ ተቀምጠው ነበር ከአሜሪካ ጋር የምዕራባውያን ጦር ከአፍጋኒስታን እንዲወጣ ሲደራደሩ የቆዩት። የመረጃ ምንጫችን ቢቢሲ ነው። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ ለዕለቱ የተዘጋጁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። ዜናዎችን ያስደመጥኳችሁ ደጀኔ በቀለ ነኝ። ጤና ይስጥልኝ።